ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ። በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንዴት አላችሁልኝ? ደስ ብሎኛል ስላገኘኋችሁ፣ ስለተገናኘን። ስለዚህ በጣም በጣም በርካታ ጊዜ ላይ ሀሳብ እንዲቀድም፣ ሀሳብ በጣም ብዙ ትልቁን ቦታ እንዲይዝ ከሚመኙ፣ ከሚሰሩ ሰዎች አንዱ እኔ በመሆኔ እግዚአብሔርም ለዚህ የቤት ስራ ስለሰጠኝ አመሰግነዋለሁ። ትልቅ የቤት ስራ ነው፣ ቀላል ነገር አይደለም። ትውልድ መታደግ ያስፈልገናል። የሩጫ ዘመን ላይ ነው ያለነው፣ ጊዜ የለንም። በእያንዳንዱ ሰዓት በጣም የሚያሳዝኑ ነገሮች በዚች ሀገር ላይ እናያለን። ስለዚህ በብዙ መልኩ ስናይ መስራት ያለብን ነገር ምንድን ነው ብዬ ሳስብ ከጠዋት እስከ ማታ አእምሮዬን የሚይዘው የቤት ስራ ቢኖር ኢትዮጵያና የኢትዮጵያ ልጆች እናንተና እኔ ነን። ሁል ጊዜ እንቅልፍ ይነሳል። ሁል ጊዜ ሀሳብን ትኩረታችን ላይ እንድናደርግ፣ ትኩረታችንም እቺሁ ተስፋ የምናደርጋት ሀገር እንድትሆን ያደርገናል። በዚህ ሁሉ በተለቁ ሀሳቦች ውስጥ የተላለቁ እናንተን ለማገልገል የተለቀ ሀሳብና የተለቀ ልፋት ይፈልጋል። በዚህ ሁሉ ልፋት ውስጥ ወደ እናንተ ፊት፣ ወደ እናንተ እዝነ ልቦናም በጆሮአችሁ ውስጥም ያሉኝን ሀሳቦች እንዳካፍል አሁንም ስለረዳኝ መድኃኒተ ዓለም ክርስቶስን አመስግኑልኝ። ቀላል ነገር እንዳይመስላችሁ። በሰው ፊት ሞገስ ማግኘት በጣም ከባድ ነገር ነው። የራስህ የመሰለ ቀን አወዳደቅ ይከፋል። ሞገስ ከውስጥ የሚወጣ ጸጋ ነው። ያን ጸጋ የኔ ነው። በፈረንጅኛው it's all because of me፣ ይሄ ሁሉ የሆነው በእኔ ምክንያት ነው ማለት የጀመረ ቀን አንድ ሰው መውደቅ ይጀምራል። ገንዘባችሁ፣ ቤተሰባችሁ፣ ሀሳባችሁ ስለተጠበቀ የኔ ነው፣ በእኔ ምክንያት ሀሳቤ ተጠበቀ፣ በእኔ ምክንያት፣ በእኔ ጉብዝና ቤተሰቤ፣ ልጆቼ ከክፉ ነገር ተረፉልኝ የሚለው ነገር 80 60% ቦታ በያዘባችሁ ጊዜ አትጠራጠሩ። መውደቅ ማለት ምን ማለት ነው የሚለው ነገር ከወደቃችሁ በኋላ አትመልከቱት። በጣም ብዙ ሰዎች መውደቅን የሚያውቁት ከወደቁ በኋላ፣ እስኪወድቁ ድረስ አያውቁትም። ስለማያውቁት እየወደቁ ነው ብዙ ሰዎች። ምክንያቱም ሁሉም ነገር የራሳቸው ይመስላቸዋል። ገንዘቡ የራሳቸው ይመስላቸዋል። ሀሳቡ የራሳቸው ይመስላቸዋል። በሰው ፊት የተወደዱት፣ ቢዝነሳቸው የተሳካላቸው፣ በቢሮ የተወደዱበት ነገር በጠቅላላ የራሳቸው ይመስላቸዋል። ስለዚህ በጣም ብዙ ሰዎች መውደቃቸውን ሳያውቁ ወድቀዋል። በብዙ የአእምሮ ብልሃት ውስጥ ያደጉ ያሳደጉን አባቶቻችን፣ የአባቶቻችንን ጸጋ በደንብ ካስተዋላችሁ ደግሞ ብዙ ምላሽ አለ። እንዴት ዘመናትን ተሻገሩ? እንዴት የተሻገረ ነገር ሰጡ? ብዙ ነገሮችን ካሰላሰላችሁ፣ በጣም ብዙ ነገሮችን ወደ አእምሯችሁ ካመጣችሁ፣ ምክንያቱም በእኔ ምክንያት፣ በቤተሰቤ ምክንያት፣ በዘሬ፣ በሃይማኖቴ፣ በተቋሜ፣ በገንዘቤ፣ በዘመዶቼ ምክንያት የሚለው ነገራቸው በጣም ያነሰ፣ 80% ቢሰጡት የሆነብኝ የሆነልኝ ነገር ምክንያቱ ሰማይና ምድርን የዘረጋው እኔንም የፈጠረኝ አምላኬ ነው ብለው አባቶቻችን በመንፈሳዊ ብልሃት ይቺን ሀገር 3000 ዓመት በጣም የተደነቅንባቸው ቅርሶቻችንን ላሊበላን ሳይቀር ለ1600፣ 1400፣ 1300 ብዙ ዓመታት የቆዩ ቅርሶቻችንን ሰጥተውናል። You see፣ በዚህ ዘመን በጣም ብዙ ሰው የሆኑ ነገሮች በጠቅላላ የኔ ነው፣ ይገርምሃል ይላል። አየው የሰራሁትን ነገር ይላል። ማለት የሰራሁትን ነገር ሁሉ የሚጠቁመው ራሱ ከዛ በኋላ እንድታጨበጭብለት ነው። በጣም ይቅርታ፣ የወደቁ ሰዎችን list ኣቸውን ዝም ብላችሁ ያዟቸው፣ ከመንግስት ጀምሮ ማለት ነው። ከሰው ልብ እንደ መውጣት ክፉ ነገር የለም። ልድገመው፣ ከሰው ልብ እንደ መውጣት ክፉ ነገር የለም። ሰው ከሰው ልብ የሚወጣ ከሆነ ከእግዚአብሔር ልብ ሲርቅ ነው። በሰዎች ልብ ውስጥ ፈጣሪ ለሰዎች መወደዱን ይሰጣል። ተወዳችኋል። በቤተሰብ ውስጥ በጣም ተከብራችኋል። በቤተሰብ ውስጥ በጣም ተወዳችኋል። ቤተሰብ ስለ እናንተ በጣም ያስባል። ዘመድ አዝማድ ስለ እናንተ ያስባል። ምክንያቱም በሰዎች ልብ ውስጥ ቦታ ያስቀምጠላችሁ ላይ የሰጣችሁ እግዚአብሔር ስለሆነ ነው። ይህንን በደንብ መግቢያ ያደረኩበት ምክንያት ስላለ ነው። እኔን እንድታስቡኝ ስለማልፈልግ ነው። እያወራው እኔን እንድታስቡኝ አልፈልግም። ሰማይና ምድር የዘረጋው እግዚአብሔር አለ። ምስጋናውን እሱ ይውሰድ፣ እንደገና ደግሞ ክብሩን እሱ ይውሰድ፣ እሱ ይታይ፣ እኛ ተደብቀን እንኖር። እውነቴን ነው የምነግራችሁ። ፈጣሪያችን በጣም ሲታይ ኢትዮጵያን የሚያሳያት እሱ ስለሆነ ኢትዮጵያ በዓለም ምድር ላይ በጥንት ታሪኮቿና ቅርሶቿ በማንነቶቿ ረጅም ዘመናት ታይታ የኖረችው አባቶቻችን ኢትዮጵያን በጸሎት፣ በጾም፣ በስግደት ለእግዚአብሔር አሳልፎ ስለሰጡ ነው። ሌላ ምንም ምስጢር የለም። እውነቴን ነው የምነግራችሁ። ታሪክ ተጽፎልናል። ታሪክ ተመራማሪዎች ስለ ኢትዮጵያ ደክመዋል። የራሳቸውን በጀት መድበው፣ ገንዘብ መድበው ስለዚች ሀገር ፈረንጆቹ ከሌላ ሀገር መጥተው ዳክረው ታሪክ ጽፈዋል። ግን መሬቷን ወደው እየሳሙ እንደው የኔ ፍቅር የኔ መሬት ብለው ስላሉ መስሏችሁ እንዳይሆን። አባቶቻችን ስለ ኢትዮጵያ ጠዋት ማታ ይጸልያሉ። እስቲ ስርዓተ ቅዳሴ ላይ ሁሉ ጊዜ የምታስተውሉት ነገር ካለ አረ ተዘከረነ ተብሎ የሚባለው ስለ ሀገር ሳይጸለይ ስለ ሀገር ሳይጀምር ቡራኬ አይመጣም። ሀገር ትልቁ ቦታ ትይዛለች። ጸሎት የጀመረው እግዚአብሔርን ከማመስገን፣ ሀገርን ጠብቅልን ከማለት፣ ሃይማኖታችንን እምነታችንን ጠብቅልን፣ ከዛ ቤተሰብን ጠብቅልኝ፣ ከዛ እኔን ጠብቀኝ ስትል ትሁት ሆናል። ስለዚህ እግዚአብሔር ሁሉ ጊዜ የእናንተን ነገር በትልቁ እስከ ትንሹ በመስፈርቱ ያሳልፍላቸዋል። ስለዚህ ፊት ለፊታችሁ ያቆመኝ እሱ እግዚአብሔር ስለሆነ እሱን በድጋሜ እንድታመሰግኑልኝ ብዬ ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ባለን ሰዓት ላይ እንጠቀማለን። ጊዜ ያዙ። አእምሯችሁንም ፈታ ፍትት ፍትት አድርጉት። ይሄ ፈታ ፈታ ብል ዘና ዘና በል የሚለው እሱ ዘፈን ላይ ነው ያለው። በትክክለኛው አእምሮ ፈታ ካላለ፣ አእምሮ ካለቀቀ ፈታ ፈታ ውጤት አያመጣም። ውጤትም አምጥቶም አያውቅም። በእኔ ብዙ ልምድ ስላለኝ ማለት ነው። መጀመሪያ ደረጃ መዝናናቱም መርካቱም መደሰቱም ያለው ውስጣችሁ ነው። እሱ እንዴት ነው የሚለው ነገር ሁሉ እናወራለን። የደጋግሜ በሬዲዮም በቲዩብም በምንም ማስተምረው ከሁላችሁም ጋር እጅግ በጣም ተቆራኝነት ያለው ተያያዥነት ያለው መሰረታዊ ነገሩን ካልተረዳን ሌሎቹ ነገሮች መረዳት የማንችልባቸው ነገሮች አሉ። በተለይ በዋነኝነት የሰው ልጅ ይሄ ከገባው ይሄን ከተረዳ ብዙ ነገር እንደሚረዳ አውቃለሁ። Spirit, body, soul፣ መንፈሳዊ አካል፣ አእምሮዊ አካል፣ ስጋዊ አካል፣ እነዚህ ችግሮቻችን በጠቅላላ በእነዚህ ዙሪያ ላይ የሚያጠነጥኑ ናቸው። አንድ ሰው ራሴን ያመኛል፣ በጣም የራስ ምታት አለብኝ፣ ራስ ቅሌን ይጠዘጥዘኛል ካለ የሚያመው ማስቀመጫውን እንደሆነ፣ ይጨንቀኛል፣ በጣም ይደብረኛል፣ ለምን እንደሆነ አላውቅም፣ እርካታ አጥቻለሁ በምሰራው ነገር የሚል ከሆነ ደግሞ መንፈሳዊ አካሉ ላይ ችግር እንዳለ፣ ከሆነ ጊዜ በኋላ የሆነ ሰው ከተሳደበኝ በኋላ በጣም ቂመኛ ሆኛለሁ፣ ጠልቼዋለሁ፣ ይህን ሰውዬ በጣም ነው የምጠላው፣ ይህን ሰው ለምን እንደሆነ አላውቅም የሚለው ደግሞ ከመረጃ ጋር የሚያያዝ ነው። እሱን center ደግሞ አእምሮ ወይም ነፍስ ብለን የምንላት center ናትና በእነዚህ ዙሪያ ላይ አጠር ያለ ቆይታዎችን እናደርጋለን። ከዛ በኋላ ከዛ ጋር ተያይዞ ሌሎች ችግሮችን፣ ማህበራዊ ጉዳዮችን በደንብ እንመለከታለን ማለት ነው። የተወሰነ ቆይታዎችን እዚህ ላይ እናደርጋለን። ከእሱ ልጀምርላችሁ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንሄዳለን። አሁን ሁላችሁም ራሳችሁን check እንድታደርጉ ይፈልጋል። ለአንድ ሰከንድ፣ ለአንድ 30 ሰከንድ feel እንድታደርጉ፣ ምክንያቱም በጣም ደጋግሜ በየጊዜው የማስተምራችሁ ነገር ስለሆነ ይሄ እኛ ሰው የሚባለው አንድ ማንኛውም ሰው የሶስት አካላት ውቅር ነው ብለናል። ከዚህ ቀደምም የሶስት ድምር ነገሮች ውቅር ነው። እነዚህ የሶስት ድምር ነገሮች ውቅር የሆነው የሰው ልጅ በጣም በብዙ ፈተና ውስጥ፣ በብዙ መከራ ውስጥ፣ በብዙ ደስታ ውስጥ፣ በብዙ ሐዘን ውስጥ ያለፈባቸውን ነገሮች ሁሉ ስታሰላስሉ ችግሩ መፍትሄውም ያለው እዚህ አካባቢ ላይ ነው ማለት ነው። ችግሩ መፍትሄውም ያለው እስቲ በትላንትናና ዛሬ ውስጥ በጣም የሚያስጨንቃችሁን ነገር ለአንድ ሰከንድ አሰላስሉልኝ። በጣም ጭንቅ ያላችሁ አንዳንዴ ተደጋግሞ የሚመጣ ጭንቀት ሊሆን ይችላል፣ ወይም ደግሞ አልፎ ሊሆን የሚችል ጭንቀት ሊሆን ይችላል። ግን ለአንድ ሁለት ሰከንድ ምንድን ነው በጣም stress የሚያደርጋችሁ በህይወታችሁ ላይ? ሳይኮሎጂ የሚያስቀምጣቸው በጣም basic ችግሮች አሉ። መሰረታዊ ችግሮች ናቸው። እነዚህ ችግሮች በብዛትም በአይነትም መጠን ተቀምጦላቸው ያሉ ናቸው። እሱን እናያለን። ነገር ግን መጀመሪያ እንድታስቡልኝ የፈለግኩት ነገር ይህንን ነው። Think about የሚያስጨንቃችሁን የሚያሳስባችሁን ነገር ለአንድ ሁለት ሰከንድ፣ አንድ ሰከንድ። ልጆችም አላቸው የራሳቸው ጊዜ just think about አስቡት፣ አቁሙት ሀሳቡን። አይ ፍሬን እንደያዘ ሲጢጥጢጥ ብሎ እንደሚቆም አሁን የመጣላችሁ ሀሳብ በጣም ደጋግሞ የሚያስጨንቃችሁ የሚያሳስባችሁ ሀሳብ አሁን እንደገና አንድ 3 ሰከንድ ሰጣችኋለሁ። የሁል ጊዜ ችግር ነው ወይንስ ደግሞ አሁን ዛሬ የተከሰተ ነው?
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የሁል ጊዜ ችግር ወይንስ ደግሞ የተደጋገመ ሁል ጊዜ frequently የሚያጠቃችሁ ሀሳብ ነው ወይንስ ደግሞ አሁን ዛሬና ትላንትና ምናምን አካባቢ ላይ የተከሰተ ነው? አሁን አያችሁ፣ እነዚህን ችግሮች ለመፍታት የስነ ልቦናው ዘርፍ የሚያስቀምጣቸው አጠቃላይ definition ኖች፣ መላምቶችም እንደገና ደግሞ ብያኔዎችን በጠቅላላ flow የሚያደርጉት አእምሮ በሚባለው አካል ላይ የሚመጡ ጥቃቶች ናቸው። አሁን እነዚህ አሁን አስቡ ስላችሁ ስታሰላስሉ፣ አቁሙ ስላችሁ ስታቆሙ ምንም የሚታይ ነገር የለም አይደል? ግን ህይወት ያለው የሰውን የሚታየው ማንነቱ control የሚያደርግ ልጓም የሚያበጅበት የሚያስጨንቀው፣ የሚያሰቃየው ወይም ደግሞ የሚቀጣው ነገር ነው። በጣም በጣም ትልቅ የሰው ልጅ በእነዚህ ጥበቦች ውስጥ በእነዚህ አእምሮች ውስጥ ረጅም ርቀት መሄድ ስላልቻለ ዋጋ ከፍሏል። እነዚህ ችግሮች የቱ ጋር flow እንደሚያደርጉ አሳያቸዋለሁ። ስለዚህ እኔ አሁን እዚህ ጋር የቆምኩት አብይ የሶስት አካላት ውቅር ነኝ ማለት ነው። መንፈሳዊ አካል አለኝ፣ አእምሮ ወይም ነፍስ የሚባል አካል አለኝ፣ ስጋ የሚባል አካል አለኝ። ከዚህ ቀደም ሬዲዮ ደጋግሜ ስለነገርኳችሁ Visualize እሱን አድርጌ ከጀመርኩላችሁ በጣም ብዙ ነገሮች አብሮ ይቀጥልላችኋል ማለት ነው። አሁን ይህን ቪዲዮ ላሳያችሁ። ይሄን አንድ ሰው ተመልከቱት። አረ ከአንደኛው ሰውዬ ላይ ምን ወጣ? ሌላ አካል ወጥቷል። ቀጥሉ። ስንተኛው ወጣ? ሶስተኛው አካል ወጣ። ይሄ አረንጓዴ ልብስ ያደረገው ሰውዬ ቦርጫም ማለት ደስ ይለኛል። ምክንያቱም ሀብት ስለሆነ በእኛ ኢትዮጵያውያን ቦርጭ በጣም ይፈለጋል፣ የሀብት መለኪያ ነው። እና ቦርጫም ነው፣ ደስ የሚል ድንቡሽ ያለ ሰውዬ ነው። ሁለተኛው እዚህ ደግሞ ብትመለከቱት ይሄ እሱ ደግሞ ነፍስ የሚባለው የሰውየው አካል ነው። ይሄ ደግሞ የምታዩት ምኑ ነው? መንፈስ የሚባለው አካል ነው። አሁን ልቀጥልላችሁ። Body ይሄን ተመልከቱት። መስታወት የሚያየው የትኛውን አካል ነው? ምኑ ነው የሚያየው? በመስታወት የምትመለከቱት አፍንጫዬ ረዘመ፣ ጠቆርኩኝ፣ ከሳው፣ ወፈርኩ፣ መነጽሬን እንዲሁ ልቅ ማድረግ በጠቅላላ ምኑ ላይ ነው ያለው? Physical አካሌ ላይ ነው ያለው። ሁለተኛው እሱ መስታወት ላይ ቆሞ እየተቀባባና እንትን እያለ እየዘነጠ፣ ሁለተኛው አካል ግን በሀሳብ ጭልጥ ብሎ ጀርመን ሄዷል አክስቱ ጋር። ይባትላል። አንተ የመርካቶ ነጋዴዎች እዚህ ያላችሁ አንድ ሰው ካለ እጁን እሺ። ስምን ማን ወንድምዬ? ሚካኤል። ሚካኤል ሚኪ ስለመጣ ደስ ብሎኛል። ወንድም አከብራችኋለሁ በጣም። በነገራችን ላይ እውነት ክብር ነው የሚሰማኝ በፊታችሁ። እሺ እውነቴን ነው የምነግራችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። እና ሚኪ እግዚአብሔር ያክብርልኝ። አሁን ሚኪ ጠዋት ልክ ከቢሮ ከስራ እንደወጣ የሚያደርገው መስታወት ላይ ነው የሚቆመው እና ዝነጣውን ያያል፣ ሀሳቡን ያያል። የሚኪ ሁለተኛው አካሉ ግን እርግጠኛ ነኝ የት ነው ያለው? መርካቶ ነው ያለው። አእምሮ ነፍስ ብለን የምንላት መርካቶ ነው ያለችው። መርካቶ ሆና እየነገደች ነው። ወይኔ ያንን ብር አልመለስኩም፣ እስቲ ያኛውን ደግሞ እቃውን መምጣት አለብኝና እንትን ማድረግ አለብኝ። ሰናይት ደግሞ በጣም ቀረች። በጣም የሚገርም ነው። ቆይ እስቲ ትናንትና ይላል። የለም እኮ ሁለተኛው አካሉ literally መርካቶ ነው ያለው። እኒህ ሶስት አካላት coincide ካላደረጉ፣ አብረው ማይሄዱ ከሆነ፣ aura በኋላ አሳያቸዋለሁ። አብረው እንደዚህ ተጣምሮ ማይሄዱ ከሆነ፣ እንደዚህ እንዲህ ሲወለጋገዱ ሰው ከራሱ ጋር ምን አልሆነም እንላለን፣ አልተግባባም፣ ይቀበዣዥራል ሰውየው። መኪና እየነዳ አንተ በሀሳብ ጭልጥ ብሎ የለም፣ በሀሳብ አይደለም ጭልጥ ብሎ የለም። ሀሳብ የሚባለው የምን ማስቀመጫ ነው? ሀሳብ የምን አካል ነው? ሬዲዮ ላይ አውርተናል፣ ደጋግሜ ስለማወራ። ሀሳብ የነፍስ ምንድን ነው? ዋናው አካል ቤንዚኑ ነው። የዚህኛው አካል እዚህ ጋር የምትመለከቱ ሁለተኛው አካል ቤንዚኑ ነው። አሁን ሶስተኛው አካል አለ። ዋና በጣም giant የሆነ የተከበረ
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
መንፈሳዊ አእምሮ ብለን የምንለው። ስለዚህ 5% ይዛል ያልኳችሁ አሁናዊ አእምሮ ወይም የስጋ አእምሮ ነው የሚባለው። ስለዚህ ያደረገው የ conscious mind ኣችሁ ላይ ነው። ስታሰላስሉትስ እንዴት ይሰድበኛል? እኔ ነኝ ወይ ወራዳ? እኔ ወራዳ ይለኛል ይሄ። አንተ ብላ እንጂ ስትባል አትበላ ነገር ነው የምትበላው። ወራዳ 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 እያልክ ችግር የለውም ደጋግሞ። ከመንፈሳዊ አእምሯችሁ ላይ ቅንነት የሚባል መንፈሳዊ ጉልበት ቆሟል። አይደል? አንድ ቦታ ይዞ ይመጣል። ወደ ነፍስ ወደ መንፈሳችሁ መንፈሳዊ አካላችሁ ይገባል። መንፈሳዊ አካላችሁ ምንም ማድረግ አይችልም። ስለደጋገማችሁት አእምሯችሁ ላይ ያንን ቂም በቀል ከዛ ምን አድርጓል? በጣም ሲደጋገም አንድ ነገር ወደ ምንድን ነው?
A ነው፣ B ነው፣ C ነው? ወደ C ነው የሚከረው። በቀልና ቂም፣ ዘረኝነት መንፈስ፣ የክፋት መንፈስ የሚባል አጋንንታዊ የሆነ መንፈስ ውስጡ ይቆራል። Someday ይሄ ክፋት ሆኖ ማንነት ሆኖ ማደግ ሲጀምር C መንፈሳዊ አካል ምን መሆን ይጀምራል? እግዚአብሔራዊ ወይስ አጋንንታዊ? አጋንንታዊ መሆን ይጀምራል። ከዛ በኋላ የእርግማን ማዕት ትጠጣለህ፣ ምን ችግር የለም። ይድፋ፣ ይገልብጥ፣ ክፉ ክፉ። ከዛ በኋላ ከሆነ ጊዜ በኋላ ቅድም ያልኳችሁ ኪሳራዎች ሲገጥም የእነዚህ negative energy ዎችና እርግማኖች ድምር ውጤት ማንነት ሆኖ manifest አድርጎ መቆም ይጀምራል። አሁን እዚህ ጋር ማሳያችሁ ነገር አለ። ቀጥዬ ግን ቅጥቅጥ እንድትሉ ደግሞ አንዴ ለራሳችሁ ሞቅ ያለ ጭብጨባ። ምክንያቱም ወንድም አለም ቀይ የለበሰ ስምህ ኤርሚዬ ሄደህብኝ ስለነበረ፣ እሺ ኤርሚዬ መለስኩት አይደል? አዎ ሄድክብኝ፣ እንዳትሄድብኝ። እዚሁ ሶስቱም አካላችሁ እዚህ ይሁን። ይኸውላችሁ እሱ ነው ያልኳችሁ concentration, the power of now የሚል የኤካርት ቶሌ ትምህርት ነው ብዬ ሬዲዮ ላይ ነገርኳችሁ። እኒህ ሶስት አካላት እንደ አንድ መቆም የጀመሩ ቀን ምን ይሆናል? ሰውየው በስራው የተመሰጠ አይደል? የማይሰለቸው፣ የማይደክም፣ ቢዝነስ ላይ ጎበዝ፣ ትኩረት ያለው፣ መንፈሳዊ አእምሮ የነቃ፣ ስጋዊ አእምሮ የነቃ፣ concentrate ያለ፣ ለሀገር የሚጠቅም፣ ለወገን የሚጠቅም፣ የሚመረቅ፣ በፍጹም ስህተት ብዙ ጊዜ እሱ ጋር ማይገኝ፣ እርግማኖች፣ ክፋቶች በሱ flow የማያደርጉበት ሰው ሆኖ የሚቆሙት ሰዎች ራሳቸውን this way ያሰለጠኑ ናቸው። አብይ ይልማን የምትወዱለት 1% ነገር ካለ እኔ ይሄ ነገር ከገባኝና ከተረዳው በኋላ ራሴን በሶስቱም አካላቶች ላይ የማብቃት እኩል ነው ማሳደገው። ምግቤን ብዙም ባልበላም ብዙም እንትን አይለኝም። ብዙ ከምግብ ጋር ቤዚ ታውቃለች። ብዙ ጊዜ ስበላ ትንሽ የምበላውና ሆዴ አይዝም ተቆርጧልና ትንሽዬ ናት አንጀቴ፣ ይሄ ጨጓራ ክፍል ለሁለት ነው የቆረጡት እኮ ቆርጣ አውጥተውታል። እና ሚጢጢ ናት እና የምትችለው ትንሽዬ ምግብ ነው። እና ባልበላም ግን ምንም ችግር የለብኝም። ይገርማችኋል። ምክንያቱም መንፈሳዊ አእምሮዬ በብዙ ምግብ የጠገበ ስለሆነ፣ አዎ፣ ሳይበላ አባቶቻችን ጾም ጸሎት 40 ቀን 40 ሌሊት ጾም አሉ፣ ጸልያሉ አይደል? ምንም በቃ ሆነ ያበራሉ። አንተ ቁርጥና ምናምን አድርገህ በልተህ ካበቃ በኋላ እነሱ ስታይ እነሱ ደግሞ ያብለጨልጫል። ልዩነት አለ። አየህ፣ ምክንያቱም እሱ የጠገበው መንፈሳዊ አካሉን ነው ያጠገበው። እነግራቸዋለሁ፣ አሳያቸዋለሁ ቪዲዮ ላይ። ልክ መንፈሳዊ አካል በጣም ሲጠግብና መንፈሳዊ አካል በጣም እያደገ ሲመጣ የእሳት መጠናችሁ እየጨመረ ይመጣል። እሱን አሳያችኋለሁ። አሁን ወደዛኛው እንሄዳለን። አሁን ተመልከቱት። እነዚህን እስኪ ተመልከቷቸው። አሁን በመስታወት ላይ የቆመው ሰውዬ እዩት። ሁለተኛው አካላችን ነፍስ የሚባለው ምን አለ? Mind አለ፣ ፍቃድ አለ፣ ስሜት አለው። እንደገና ደግሞ consciousness አለው፣ ንቃት ህሊና አለው። ይሄ ደግሞ ሶስተኛው አካላችን ነው፣ መንፈሳዊ አለ። ያኛው ምን ይላል? My personality ይለዋል። ይኸውላችሁ ይሄ ሁለተኛው ስታዩት ምን ይላል? My personality። በ animation አንድ ልጅ እስቲ ስራልኝ ብዬው አጨመላልቆት ስለሆነ ተውኩት እና ይሄንን እንዳለ ወደ በአማርኛ በእንትን ቢሰራ ፈልጌ ነበር፣ በእኛ ሀገር context ግን ስላልቻልኩኝ ነው። እና ሁለተኛው ሰውዬ አይታችኋል። My personality ይላል አይደል? ስራልኝ አኒሜሽን አልኩትና ሰጠሁት እና ጭምልቅልቅ አደረገውና እንዲ አልመጣልኝም እና clear የሆነ እንዲገባችሁ እንዳለ እንደወረደ ላሳያችሁ ብዬ ነው። እሺ፣ my personality ይላል። ማለትም ማንነቴ የሚባለው ነገር አይደል? ማንነቴ የሚባለው ነገር ሰው የሀሳብህ ምንድን ነው እንለዋለን። ሰው የሀሳቡ ምንድን ነው? ውጤት ነው። ደጋግሞ የሚያስበው ማንነቱ ማለት የትኛውን አካሉን ነው የሚቆጣጠረው? ሁለተኛው A B C ደጋግሞ የሚያስበው ቅድም ብያችኋለሁ። አሁን መግቢያ ላይ ምንድን ነው እስቲ ትናንትናና ዛሬ ያለባችሁ ችግር ብያችኋለሁ አይደል? Rehearse እንድታደርጉት አሁንም ደግምላችኋለሁ። አሁንም አንድ ደቂቃ ታስቧትና ትናንትናና ዛሬ ላይ የሚሰማችሁ ችግርን በጣም አንድ ነገር ታስቡትና ያ ችግር ደግሜ የምጠይቃችሁ ጥያቄ የሁል ጊዜ የሚመጣባችሁ ሀሳብ ነው ወይስ ደግሞ ዛሬና ትናንት ብቻ የመጣ ነው? አንድ ሰከንድ ልስጣችሁ።
አስባችሁት አይደል? ያንን በደንብ እንትን በሉት። ደጋግሞ የተቆጣጠራችሁ ሀሳብ ከሆነ ወደ ምንነት እየተቀየረ ነው። ማንነት ተረዳችሁኛል? Personality ወደ ማንነት እየተቀየረ ነው። ለምሳሌ ተሳዳቢ ነው የሚባል ሰውዬ ከአፉ ላይ ሁል ጊዜ እንደመጣለት የሚለቀው ነገር ምን ውስጥ የተጠራቀመው ነው? Yes፣ አእምሮ ውስጥ አይደል? ሁለተኛው ክፍል ውስጥ የተጠራቀመው ነገር ነው የሚለቀው።
ሂሳልስ፣ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።